መርሳ ነዋሪ ነበረች ትዕግስት አሰፋ። ከ2 ቀናት የእግር ጉዞ በኋላ ውጫሌ፣ ከዚያም በመኪና ተጉዛ አሁን ደሴ ናት። ሰኞ ገበያ ትምህርት ቤት ውስጥ ባለ መጠለያ። ጨዋታዋ ከባልደረባዬ አዲሱ ሙሉና ጋር ነበር። የሽብር ቡድኑ ህወሀት ስብስብ መርሳ ላይ
ሳይክል ይዞ መንደር ለመንደር እንዳለ ህዝቡ ጥሎት የወጣውን ሳይክል ይዘው መንሸራሸር ነው። ሰፈር ለሰፈር እየገቡ ወንድ አለ ወይ ከስልካችሁና ከብራችሁ ማን ትፈልጋለችሁ? ሀይ ህይወታችሁ ቀንም ሌቱም መቀመጫ ሰጡን። የቀኑን ተወው፣ እዛም ስንል በዛም ስንል ይመሽልና ሌት ግን እንቅልፍ አይይዘንም። እየመጡ እያንኳኩ ሴትም እየደፈሩ እየመጡ እያንኳኩ ወንዶቹን ደግሞ ያንበረክኳቸዋል። በጣም ችግር ነበረ።
ባለትዳሯ ወይዘሮ የእርግዝና ወራቶቿን እያገባደደች እያለ ነው ሁሉም ነገር መመሰቃቀል የጀመረው።
ነፍሰ ጡር ነበርኩኝ። ያው 8 ወር ያልቆ ዘጠነኛ እየገባ ነበረ። ከዛ ያው በመሀል ዝግት ግት አለ። እዛም ክትትልም የለም ምንም የለም። እዛ ክትትል ሳረግ ሳለ አቀማመጡ ልክ አይደለም ምናምን ተጋድሞ ነው የተቀመጠው እያሉኝ ነበረ። ከዛ ለመጨረሻ ጊዜ ሐምሌ ውስጥ የግሎቹ በእንትን በጄኔሬተር ከፍተው ስታይም ልክ አይደለም አሁንም አሉኝ። ከዛ በኋላ ሁሉ ነገር ቆመ እንዳለ ክትትልም የለም ምንም የለም።
አሁን የእርግዝና ክትትል ቆሟል። መርሳ ውስጥ ዘረፋውም ተባብሷል።
መርሳ ውስጥ ማለት ነው ወንድም ምንም የተረፈ ነገር የለም። ሱቅነሽ ቤትነሽ የጁንታው ቤት እያሉ ይሄ መስታወት መስታወት ያለው ቤት እንዳለ ያልተሰበረ ነገር የለም። ሱቅም ምንም ምንም ነገር የለም፣ ወድሟን እንዳለ እኛ እዛው ነበርና እንጂ ውጊያ አይደለም እነሱ የሚሰሩት በትክክል። በርበሬ የመኖሪያ ቤት ያልተከፈተ ቤት መርሳ ብገባ አንድ አታገኝም። ማርያምን ብዬ አንድ የለም።
ጭነው ነው የሚሄዱት።
እየጫኑ ነው የሚወስዱት። ወደዛ ነው ወደ ወልዲያ መስመር ነው የሚወስዱት። ወዴት እንደሚያደርሱት አናውቅም እኛ። ምንም ነገር የለም መርሳ ውስጥ ማለት ነው። የግለሰብ ሆነ የመንግስት ሆነ መኖሪያ ቤት ሆነ ኮንቲነር ሆነ የልብስ ሆነ የጫማ ኮንቲነር ይሄ የሽሮ የበርበሬ ምንም ምንም ነገር የለም እንዳለ ተዘርፎ አብቅቷል። የምንበላው ምን እንብላ? ወፍጮም የለም ውሃም የለም ምንም የለም። ከዛ በኋላ እንደገና ጫካ ለጫካ ብዬ እዚህ ልመጣበት የቻልኩት ምክንያት
መውለጃዋ ጊዜ ላይ ተቃርባ የእግር ጉዞ አድርጋ ነፍሷን ካተረፈች በኋላ
እዚህ ከመጣው በኋላ ያው ክትትል እያረኩ ነበረ። ከዛ በኋላ እኔ መንገዱ የሚሆን ምኑ እንደሸተተኝ አላቅም። 9 ወሬ አልፎ ነበረ። ያው መውለጃዬ ደርሶ ነበረ። እጅ ስታይ አመመኝ። እጅ ስታይ ያው ሆዴ ውስጥ እንደሞተ ምናምን ነገሩኝ። ከዛ በኋላ ያው ነፍስና ስጋ የተለያይቶ በመከራ 6 ሰዓት ሰኞ 6 ሰዓት እጄ ዋለብኝ አደረብኝ። እየተጨነኩ እንቅልፍም አላየሁም። ያው ስጨነቅ ነጋልኝ። በማግስቱ 7 ሰዓት ነው ምናምን እንደገና በግሊኮስ አድርገው የሆነ መድኃኒት ነገር ሰጥተውኝ ያው አብቅቼ ሀሞት አፋፍ ደርሼ ያው ወጣልኝ። ልጁ በጣም ትልቅ ነበርና ሬሳ ነው ተሸክሜ የነበረው። እሱ ኃይል ስለማይኖረው ባምጥ ምግብ ደግሞ 3 ቀን 4 ቀን ምግብ አልበላሁም ነበር አሞኝ ስለነበር ማለት ነው። እና ስቲሽ አድርገው ነበረ።
በመጠለያው ውስጥ እንደ እርሷ ተፈናቅሎ ከራያ ቆቦ የመጣው ወጣት የጤና ባለሙያ በቅርበት ይከታተላታል።
እንደ ጤና ባለሙያ ተፈናቃይ ያለው ብዬ ቁጭ አላልኩም። አጋጣሚ በሙያ ዘርፍ የሚያስፈልገውን በሰኞ ገበያ መጠለያ ውስጥ አገልግሎት እየሰጠው እገኛለሁ ማለት ነው። አንዲት እናት ከወለደች በኋላ ደም ሲፈሳትኝ እንዳየሃትኝ ከሆነ ልጅቷ anemic ሆናለች። Anemic ማለት ለደም ማነስ በሽታ እንድትጋለጥ ሆናለች ማለት ነው። ይሄም የሆነችው ምክንያት እንዴት ነው? ደሙ ሲፈሳትኝ ያን ነገር ለመተካት የምታገኝ ምንም አይነት ምግብ የለም። ምግብ ስለሌለ የሚፈልገውን ምግብ አላገኘችም። ይህች እናት ስለዚህ ለዛ በሽታ ተጋላጭ ሆናለች ማለት ነው።
ትላንት ወዲያ ነው ምናምን እንደገና ሐኪም ቤት ሄጄ የሆነ መርፌ ምናምን ሰጥተውኝ ይሄን እየሰጡ በዚህ እየተከታተልሁኝ ትንሽ ምግብ መብላት የጀመርኩትና ያዞረኛንም ምግብ ማልበላ አሁን ድረስ ያው ዝም ብዬ ለግድ ነው። እና እንደ እኔ በእኔ ቦታ ሆነ ደግሞ እንደዚህ ፈሳሽ ነገር ምናምን ሳይወሰድ ከባድ ነው። ደም ምናምን ስለሚፈሰና ያው ራሳችን ሁላችን ሰውነታችን ስለሚከፋፈት ያው እዚህ ቦታ ላይ በጣም አስቸጋሪ ነው።
ትዕግስት ስለ ልጇ ቁጭት አላት።
እዛው ክትትል ቢኖር በስነ ስርዓት እጅ እከታተል ነበረ። ያው ልወልድ የምችል ነበረ። ግን ምን ታደርገዋለህ? ይሄ ዘመን ያልፍልን እንደሆነ ፈጣሪ።
ስለ ነገም ይሄን ብላለች።
በተሻለ መጠን መንግስት እንደው ይሄን ነገር እንትን ብሎልን ወደ ሀገራችን እንደምንመለስ ቢያደርገን ፍቃድ ይሁን ፈጣሪ። ዘመዶቻችን አሁን እዛ ደጋ ናቸው ያሉት። እነሱ እኛን ሙተዋን ይላሉ፣ እኛ እነሱ ሙተዋን እንላለን። ምንም የምናውቀው ነገር የለም።